ውስጥ እስካሉ ሰዎች ድረስ ሎቢስቶች ገዝተው እነዛ ሎቢስቶች ያሳምናሉ መንግስታትን በየቦታው። በአውሮፓ ዩኒየንም ብትሄድ እንደዚሁ ነው። የእነሱ ደጋፊዎች እንዲበዙ። እነዚህ ሰዎች ሳያውቁት ቀርተው አይደለም። ህፃናትን ማሰለፍ እንደሚያስከስስ ያውቃሉ። ግን አንድም ሀገር መንግስት ወይም የአንድም ሀገር ድርጅት ወይም አንድም ሀገር ሚዲያ፣ CNN በለው፣ Voice of America በለው፣ ምን በለው ምን በለው፣ አንድም ቀን ይህንን ሲያወግዙ ሰምተናቸው አናውቅም። ለምን? የነዚህ አሁን እኮ መቀሌ ውስጥ ተቀምጠው፣ ትግራይ ውስጥ ተቀምጠው ኢትዮጵያን ምስቅልቅሏን እናወጣለን የሚሉት ሰዎች ልጆቻቸው አይደሉም ጦር ግንባር የተሰለፉት። የተሰለፉት እኮ የምስኪኑ የትግራይ ተራ ዜጋ ልጅ ነው። እና ሌሎች ሀገሮችም የሚደግፏቸው ከገንዘብ አኳያ ነው። ሎቢስቶች ከሚያቀርቡላቸው የተዛባ ዜና አምነው እየተቀበሉ መልሰው ጠላትነትን በእኛ ላይ የሚፈጥሩት፣ በእኛ ላይ በሀገራችን ላይ መጥፎ ሁኔታ እንዲፈጠር፣ ይቺ ሀገር እንድትጠፋ ከጥንት ጀምሮ ያለ ችግር ነው። ስለዚህ ውጭ ያሉ መንግስታት እጁ የሚጠመዘዝ በቀላሉና እሺ ብሎ የሚገብር መንግስት ነው የሚፈልጉት ከጥቅማቸው አኳያ። እኛ ደግሞ ያለን መንግስት አሁን የሚጠመዘዝ እጅ የለውም፣ የሚጠመዝዝ እጅ ነው ያለው። ስለዚህ እምቢ ስላላቸው ይሄን አርግ ሲሉት አላረግም፣ እኔ የራሴ የሀገሬ እቅድና የተለምኩት ትልም አለ፣ በዛ ብቻ ነው እንጂ የሚሄደው፣ እናንተም ለራሳችሁ እኔም ለሀገሬ አደራ አለብኝ ብሎ የሚሄድ መንግስት ስለመጣ እምቢተኛ ሆነ ነው። እምቢ አለን፣ የእኛን ቃል አልቀበልም አለ። በዚህ ምክንያት ነው ጫና የሚፈጥሩብን። ሌላ ምንም ምክንያት የለውም። ጥቅማቸውን ፍለጋ ነው። ይህን ደግሞ በሌሎች ሀገር አይተነዋል። በሊቢያ አይተነዋል፣ በቱኒዚያ አይተነዋል፣ በሌሎችም ሀገሮች። እነዚህን ሀገሮች አሁን መልሶ ለመገንባት በሚባልበት ጊዜ የሉም እነዚህ ሰዎች። ህወሓት እየሰራ ያለውን ተግባር አያውቁትም ማለት በፍጹም አይቻልም። ያውቁታል። ለምን? አመራርም የሚሰጡት እነሱ ስለሆኑ።
ከዚሁ ጋር አያይዞ ዶክተር፣ በውጭ ሀገራት የሚኖሩ የትግራይ ተወላጆች እስኪ እንደ ቆም ብለው መገንዘብና ማሰብ ያለባቸው ነገር ምንድን ነው ይላሉ? እስኪ እርስዎ።
አንድ የሚገርመው ነገር ውጭ ያሉ የህወሀት ደጋፊዎች ከካድሬ በላይ ነው ለህወሀት የሚጣበቁ። እንዳውም አንዳንድ ጊዜ ስታየው በጣም የሚዘገንን ጩኸትም ያሰማሉ። እስከምን ድረስ ይሄዳሉ? ጦርነት ለእኛ ባህላዊ ጨዋታ ነው እስከ ማለትም ይሄዳሉ። እንግዲህ በዓለም ውስጥ የሚታወቀው አውዳሚው ነገር ካለ ጦርነት ነው። የሰው ህይወት ይበላል፣ የሰው ንብረት ይበላል፣ አገር ያጠፋል። ከዚህ የባሰ አውዳሚ ነገር የሚታወቅ የለም። ነገር ግን እነሱ እንደ ባህላዊ ጨዋታ አድርገው ወጣቱን፣ ገና ያልበሰለ ያልጠነከረ አስተሳሰብ ያለው ወጣቱን በዚህና እንደዚህ በመሳሰሉ ቃላቶች ያማልሉታል። ስለዚህ እነዚህ ውጭ ያሉ ሰዎች ለምንድን ነው እንደዚህ የሚሆኑ ማለት ጥሩ ጥያቄ ነው። በእኔ አመለካከት እነዚህ ሰዎች ባለፈው የህወሓት ስርዓት ተጠቃሚዎች የነበሩ ናቸው። አንደኛ ከዚህ እንዲወጡ፣ እንዲመላለሱ፣ እንዲነግዱ፣ መሬት እንደፈለጉት ሊይዙ፣ ንግድ ሊከፍቱ፣ እንደፈለጉት እንዲሆኑ አስችሏቸው ነበር። ስለዚህ ያንን ውለታ አላቸው ማለት ነው። ያንን የጥቅም ውለታቸውን ያልረሱ የዲያስፖራ አባላት ናቸው እና እነሱ በተመቸ ቦታ ሆነው ወጣቱን ግባ፣ ታገል፣ ሙት እያሉ ሲቀሰቅሱ እንሰማቸዋለን። አንድም ቀን ስለ ትግራይ ህዝብ ችግር አንስተው አያውቁም። የትግራይ ህዝብ ርቦታል፣ የትግራይ ህዝብ በእርዳታ እህል ነው የሚኖረው ያለ፣ በምጽዋት እህል ነው የሚኖረው ያለ። ለምን እንደዚህ ይሆናል? ህወሓት ለምን እንደዚህ አደረገ? ለምን በ27 ዓመት ውስጥ ለውጥ አላመጣም በዛ አካባቢ ብለው ጠይቀው አያውቁም። ስለዚህ ለምንድን ነው እንደዚህ የሚሆኑት? ለግል ጥቅማቸው ስስት ያመጣው አስተሳሰብ ነው።
ዶክተር አረጋዊ ባነሳው ላይ ትንሽ ለመጨመር፣ ቤተሰባዊ ትስስርም አላቸው። እዚህ ያሉትና እዛ ዋይት ሀውስ በር ላይ ሄደው መሬት ላይ የሚንከባለሉት የዲያስፖራ አባላት የትግራይ ተወላጆች እንደተባለው ለትግራይን ለማልማት፣ የጎደለን ለመሙላት፣ ከእርዛትና ከረሃብ እንዲወጣ አንድም ቀን ተሟግተውለት አያውቁም። የሚሟገቱት ህወሓት ስልጣኑን ይዞ እንዲቀጥል ነው። ሁልጊዜ ለምን? ጥቅሙ ከዛ ነው የሚገኘው። ቤት እንደልባቸው ይሰራሉ፣ ያከራያሉ በውጭ ምንዛሪ። ያ የውጭ ምንዛሪ ውጭ ባለ ባንክ ነው የሚቀመጥላቸው። ስለዚህ ምን ችግር አለባቸው? ያ ተመልሶ እንዲመጣ ነው የሚመኙት። እንደማይመጣ እያወቁም ይመጣል የሚል የጨለመ ተስፋ ይዘው ነው የሚጓዙት። አሁንም ግን ይሄ ለትግራይ ህዝብ ምንም ምንም ጥቅም አላስገኘለትም። እነዚህ ሰዎች የራሳቸውን ጥቅም ብቻ የሚያስቡ፣ ሌላ ምንም አያስቡም። እነሱ በተንፈላሰሰ ኑሮ አሜሪካን ሀገርና ሌሎችም ሀገር እየኖሩ እዚህ የሚሰቃየውን የትግራይን ህዝብ የበለጠ ስቃይ እንዲደርስበት ነው አስተዋጽኦ እያደረጉ ያሉት። ይህንን ቆም ብለው ማሰብ ይኖርባቸዋል። ታሪክ ይፈርዳቸዋል። ታሪክ ይጠይቃቸዋል።
መንግስት የሀገርን ሉዓላዊነት በማስከበር በኩል እየሰራ ያለውን ስራና ለሰላም የሰጠውን ሰፊ እድል እንዴት ያዩታል? እስኪ ዶክተር።
መንግስት ችግሮቹን በሰላም ለመፍታት ብዙ ርቀት ሄደዋል። ገና ስልጣን ከያዘም ጀምሮ እነሱም ሸሽተው መቀሌ ሄደው ከመሸጉ ቀን ጀምሮ መሸሽም አያስፈልጋችሁም፣ እዛ ሄደው መመሸግም አያስፈልጋችሁም፣ ችግር ካለ በሰላም ልንፈታው እንችላለን ብሎ ለምነዋል። አንድ ጊዜ አይደለም፣ ሁለት ጊዜ አይደለም፣ ብዙ ጊዜ ሲለምን ነው የኖረው። ከመጀመሪያ ጀምሮ እናውቃለን። የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ አርቲስቶች፣ አትሌቶች፣ የሴቶች ማህበራት እየሄዱ ለሰላም ያደረጉት መረባረብ ሁላችን የምናውቀው ነው። ዓለም ሁሉ አይቶታል። ነገር ግን ይህ ሁሉ እንደተደረገም አይታሰብም በእነሱ ቤት፣ በጌቶቻቸውም ቤት። ስለዚህ መንግስት እንዳውም እኔ ከሚገባው በላይ ለሰላም ጥረት አድርገዋል ብዬ ነው የምገመግመው።
ከመጠን በላይ ነው ትዕግስት የተደረገው፣ ልመና የተደረገው፣ ለማግባባት የተሞከረው፣ ምን የተባለው። ያንን መቀበል ግን አልፈለጉም። ይህ ሁሉ ሙከራ በሚደረግበት ጊዜ እነሱ ድል ያደረጉ እየመሰላቸው፣ መንግስት እየተዳከመ እየመሰላቸው ነው የሄዱት። ግን አይደለም። መንግስት እንደ መንግስት መለመን አለበት። ህዝቡን ከስህተት ተማር፣ ተመለስ የማለት ግዴታ አለበት። መንግስት ነዋ። መንግስት ለማስተማር ይሞክራል። መንግስት ከስህተት ሊመመለስ ይሞክራል። አልመለስም ሲሉ ደግሞ ሀገርን የመጠበቅ ግዴታ የሀገር አደራ አለበትና የህዝብ አደራ አለበትና የሚያስፈልገውን እርምጃ ይወስዳል። ያ እንደ ወንጀል ሊቆጠር አይችልም። ያ እንደ ጥፋት ሊቆጠር አይችልም። ለምን? መንግስት ነዋ። መጠበቅ ግዴታ አለበት ሀገሪቱን። አንድ መንግስት ብቻ ነው ትጥቅ ኖሮት ሀገርን ለመጠበቅ የሚችለው።
የትግራይ ህዝብ ከህወሓት ራሱን ነፃ ለማውጣት ምን ማድረግ አለበት ትላላችሁ? እስኪ።
የትግራይ ህዝብ ራሱን ነፃ ለማውጣት ብዙ ጊዜ ሙከራ አድርገዋል። አንዳንድ ሰዎች ምን ይላሉ? የትግራይ ህዝብ እነዚህን አልተጋፈጣቸውም፣ እሱ ስለተቀበላቸው ነው የሚል አመለካከት አላቸው። Okay፣ ራቅ ብሎ ለሚታዘብ ሰው እንደሱ ሊመስል ይችላል። ነገር ግን ያ ህዝብ ያለበት ሁኔታ ከጅምሩ ብናየውና ብንመረምረው ቀደም ሲል በትግሉ ጊዜ ተደራጅቶ በየቀበሌው በየጎጡ ተደራጅቶ እንዲታገል አድርገውታል። ስልጣን ላይ ከወጡ በኋላ ደግሞ መዋቅሩ እንዳይላላ እያጠበቁ ነው የመጡት። እንግዲህ ሁላችንም ኋላ የምናውቀው 5-1 አወቃቀር የሚባል ወደዚህም ሲያስተጋቡት ነበረ። እዛ ነው የተጀመረው። ቤተ ሙከራው እዛ ነው። የማፈኛ ቤተ ሙከራ እዛ ነበረ። 5-1 በሚባል ወጥረው ይዘው አዋቅረው ይዘው እነሱ የሚሏት ብቻ እንጂ ሌላ ሀሳብ እንዳይገባ እኛ ውጭ ሆነን ሀሳባችንን ለማስተላለፍ እንሞክር ነበር፣ ግን ወደ ትግራይ እንደማይገባ አድርገዋል። ሌላው ቀርቶ ሁላችሁ የምታውቁት አዲስ አበባ የሚታተሙት ጋዜጦች፣ በነፃ የሚታተሙት የነበሩ ጋዜጦች አንድም ጋዜጣ ትግራይ ውስጥ እንዳይገባ ከልክለው ነበር። ከነጭራሹ ሌላ አመለካከት እንዳይኖር፣ ነፃ ሀሳብ፣ ነፃ ምርጫ እንዳይኖረው ያ ህዝብ ስላደረጉት ነው። ስለዚህ በዚህ አይነት የማፈኛ mechanism የተወጠረ ህዝብ ነው። ስለዚህ የነጠቁት አስተሳሰቡንም ነው የነጠቁት። እነሱ የሚፈልጉት አስተሳሰብ ብቻ እንዲከተል ያ በመደጋገም በመደጋገም አስርጸው ሌላ ነገር እንዳያስብ፣ ሌሎች የደረሱበት ደረጃ እንዳያይ፣ አማራጭ መንገድ እንዳያስተውል አድርገው አፍነው ይዘውታል። ስነ አእምሮውን አፍነውታል። ኑሮውንም ቀፍድደው ይዘው የእነሱ ተገዥ ብቻ እንዲሆን አድርገውታል። በዚህ ሁኔታ ያለ ህዝብ እነሱን ለመቃወም አቅም አጥቶ ነበር የኖረው። እውነተኛው ታሪክ የነ አፄ ዮሐንስ ታሪክ፣ ኢትዮጵያ የምትባል እናትህ ነች፣ ልጅህ ነች፣ ሚስትህ ነች፣ ዘውድህ ነች፣ መቃብርህ ነች፣ ተከተለኝ ብለው ሰዓጢ እንደዘመቱ፣ እነ ራስ አሉላ ምጽዋ ድረስ ሂደው ዶጋዕሊ ላይ ጣሊያንን ድል ያደረጉ ሰዎች። ዶጋዕሊ ማለት ከቀይ ባህር 13፣ 14 ኪሎ ሜትር ማለት ነው። የእነዚህን ታሪክ፣ እውነተኛ ታሪክ፣ ተጨባጭ ታሪክ ወጣቱ እንዲቀምሰው፣ እንዲማረው፣ ያንን አይቶ ሀገሩ ኢትዮጵያን አንድነቷ ጠብቃ እንድትሄድ እንዲያደርግ፣ መነጠል የሚባለው ነገር ፍሬ ቢስ መሆኑ፣ የተነጠሉ አገሮች አይተናል፣ የተነጠሉ ህዝቦች አይተናል፣ ምን እንደደረሰባቸው፣ ምንም ነገር አላገኙም፣ ጥፋት ብቻ ነው። ስለዚህ መነጠል ማለት፣ መገንጠል ማለት ማነስ፣ ትንሽ መሆን፣ እውነቱን ከእውነቱ መራቅ ስለሆነ ይህንን ሰፋ ያለ ትምህርት በሙያ እውቀት ባላቸው የታሪክ የትንተና የመተንተን ብቃት ያላቸው፣ የፖለቲካ ብቃት ያላቸው ሰዎች እንዲስተጋባ ያስፈልጋል። ስለዚህ ይሄ ህዝብ ፋታ ካገኘ፣ አይዞህ የሚለው ኃይል ካየ፣ ከአፋኙ የህወሓት አገዛዝ ሊታደግለት የሚችል ኃይል ካየ፣ ድርጅት ካየ፣ እርግጠኛ ነኝ አንድ ቀንም አያሳድራቸውም።
መሰራት ያለበት ነገር አለ። በጥይት ተኩስ ውስጥ የኖረ፣ በስለላ ድርጅቶች ተቀፍድዶ የኖረ፣ በአንድ ለአምስት ታስሮ የተናገረውና የተነፈሰው ሁሉ እየተወሰደ ወንጀለኛ የሚደረግበት ስርዓት ማብቃቱን ማስተማር ያስፈልጋል፣ መንገር ያስፈልጋል። እውነት ነው ይሄ የምታየው ነጻነት እውነት የእውነት ነጻነት ነው። ከእንግዲህ በኋላ ተመልሰህ እንደዛ አይነት ስርዓት ውስጥ አትግባ፣ አንተም የትግሉ አካል ሁን ብሎ ማስተማር ያስፈልጋል። ከህወሓት ጋር ያሳለፉት ጊዜ ምን ማለት እንደሆነና ያ ጊዜ እንዳለቀ ነገር ግን ለማረጋገጥ የእያንዳንዱ የትግራይ ተወላጅ አስተዋጽኦ እንደሚያስፈልግ ትምህርቱ ሊሰጥ ይገባል።
በመጨረሻ ማነሳው በተለይ የኢትዮጵያን እውነት ለዓለም አቀፉ ማህበረሰብ ከማስተዋወቅ አንጻር እያንዳንዱ ዜጋ ምን ማድረግ አለበት ትላላችሁ? እስኪ።
በተለያዩ የቴክኖሎጂ መሳሪያዎች ላይ፣ በ website ኡ ላይ፣ በምን ላይ ለኢትዮጵያ መቆም መቻል አለብን፣ መቃወም መቻል አለብን። እውነተኛውን ታሪክ እየገባን ይሄ ውሸት ነው፣ ዋሽታቸዋል፣ ቀላምዳቸዋል፣ ይሄ እንደዚህ ነው ብለን ማስረዳት መቻል አለብን እንጂ የተጻፈውን ሁሉ፣ ፌስቡክ ላይ የሰፈረውን ሁሉ እውነት ነው እያልን እየተቀበልን ስህተት ውስጥ እንዳንገባ መጠንቀቅ ይኖርብናል። እኛ መሞገት አለብን። እነዚህን መንግስታት ወጥተን መቃወም አለብን። ተውን ማለት መቻል አለብን። የራሳችን ሀገር፣ የራሳችን ሕግ፣ የራሳችን ስርዓት፣ የራሳችን መሪዎች ያሉን ነን። ስለዚህ እኛን ተውን፣ ሀገራችንን ለእኛ ተውልን ማለት መቻል አለብን። ሁሉ መጮህ መቻል አለበት። ሁሉ መናገር መቻል አለበት። መታለል የለብንም። የሚሰራውን ደባና ተንኮል አውቀን ያንን መሞገት ያለብን እኛ ዜጎች ነን። እነሱ እየተሰባሰቡ እኛን ለማፍረስ ነው የሚፈልጉት። እኛ ደግሞ አንፈርስም ብለን አንድ ላይ በአንድነት መቆም ኃይል ሆኖን መጠንከር ይገባናል። እና የኛ ፈቃደኛነት፣ የኛ ለነጻነታችን መቆም መታገል፣ ለሉዓላዊነታችን መከበር፣ ለኢትዮጵያዊነታችን ዋና መሰረት መሆን ያለብን እኛ ህዝቦቿ ነን።
የኢትዮጵያ ሕዝብ ብዙ ፈተናዎች አሳልፈዋል። አንዱና ትልቁ ፈተናው ህዝቡ የሚመኘው ስርዓት፣ የሚፈልገው ስርዓት ሊያወርደው፣ ሊያወጣው፣ ሊቆጣጠረው፣ check ሊያደርገው የሚችል ስርዓት አለመመስረቱ ነው። ይሄ ህዝባዊ ስርዓት መመስረት አለበት። አሁን ያንን ስርዓት ለመመስረት ሜዳው አለ፣ ተከፍተዋል፣ በሩ ተከፍተዋል። ያንን ማረጋገጥ አለበት። እዛ ላይ ሆኖ፣ እዛ ስርዓት ላይ ሆኖ ነው የፈለገውን ነገር ማድረግ የሚችለው። ስለዚህ ቅድሚያ ሰጥቶ ለዚህ ለዲሞክራሲያዊ ስርዓት፣ መብቱ የሚያስከብር ስርዓት መታገል ይኖርበታል። እዛ ላይ ሆኖ ደግሞ ከአንድነት ብዙ እንደሚጠቀም፣ ከአንድነት ያለው ጥቅም እስከ አጽናፍ ሊደርስ የሚችል ነው። ከመለያየትና ከመነጣጠል ደግሞ የኢትዮጵያ ጠላቶች ለሆኑ መሳሪያ መሆን ነው። ይህንንም ልብ ሊለው ይገባል። አንድ ሆን ከተባበርን፣ በዲሞክራሲያዊ ስርዓት ላይ ከቆምን አንድነታችን ይጠነክራል፣ እድገታችን ይጠነክራል፣ ሰላም ይነግሳል፣ ልማት።